መውሊድ ላይ ምን አለ? መዘያየር። ይሄ በቁርአን በሐዲስ የመጣ ነው። መውሊድ ላይ ምን አለ? ስለ ረሱሉ ማወደስ አለ። መውሊድ ላይ ምን አለ? ስለ ረሱሉ ታሪክ መማር አለ። መውሊድ ላይ ምን አለ? ዱዓ አለ። ያ ቅድም ያልነው ዱዓ ይደረጋል። ዱዓ ቁርአን ያዘ። መውሊድ ላይ ምን አለ? ዳዕዋ የምንለው አለ፣ የሚሰጥ ትምህርት። ይሄ ሁሉ ዲነል ኢስላም ያቀፋቸውና ዲነል ኢስላም ያስተላለፋቸው ስለሆነ አይደለም በአመት በሳምንትም ይርቃል።
ጠላ ሐራም ነው። ጠላ ከምንድን ነው የተሰራው? ስኳር፣ በውስጡ ስኳር ነው ያለው። ከገብስ ነው የተሰራው፣ ከውሃ ነው የተሰራው። ውሃ ክልክል ነው፣ ገብስ ክልክል ነው፣ ስኳር ክልክል ነው። እነዚህ ከምንበላቸው እህሎች ነው የተሰራው። በእነዚህ ነገሮችን ቢሰራ ሸሪዓ ከለከለ። አሁንም በውስጡ ያለው ዚክር፣ ቁርአን፣ ሐዲስ፣ ሲራ ቢሆንም አዲስ መጤ ተግባር ስለሆነ ሸሪዓ ይሄንን ነገር ተቃወመ። በተሰራበት ነገር ከሆነ የምናየው ጠላም ደግሞ የተሰራው ከምንበላውና ከምንጠጣው ነገር ነው። استدلال باطل ውድቅ የሆነ የማስረጃ አቀራረብ ሂደት ነው። ምክንያቱም ከቁርአን ከሐዲስ ምንም ማስረጃ የለም። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ቀመርን አስቀምጠውላችሁ ይላል። እሱም ምንድነው? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንዲትን ስራ የሰራ፣ የእኛ ትእዛዝ የሌለበትን ስራ የሰራ ያ ስራው ተመላሽ ነው ብሏል። ስለዚህ የትኛውንም ስራችሁን ትእዛዝ የነቢዩ ትእዛዝ አለበት የለበትም ብላችሁ ፈትሹ። ከዛ ውጭ ማንም ይጀምረው ማንም ያክብረው ይህንን ትታችሁ ስሜትን መከተል ትታችሁ ነቢዩን ሰለላሁ ዐለይሂ ወሰለም ተከተሉ። እሳቸው የሄዱበት መንገድ፣ ሰሓቦች የሄዱበት መንገድ ይበቃችኋል። ሰሓቦችን መንገድ የነቢዩን መንገድ ተከተሉ፣ ፈላህ ትወጡ ዘንድ ስሜታችሁን አቅላችሁን አጉል ፍጥነቷን ቀነስ አድርጉላትና ለሸሪዓ ተገዥ አድርጓት። አሰላሙ አለይኩም ወረሕመቱላህ።